ከዛም የምትሃት ቃላቶቿን በመናገር ቀለበቱ የፀሐይ ብርሃኑን የመከላከል አቅም እንዲኖረው ካደረገች በኋላ ለካሮላይን እንድታደርገው ትነግራታለች። ቬነስመንት ደግሞ ለአላሪክ አሁን የተመለከተችውን ነገር ማመን እንዳቃታትና የኢዛቤል research ላይ ካትሪናና ዴመን በ1864 ዓ.ም እንደሞቱ ተጽፏል ትለዋለች። አንድ werewolf ወደ ተኩላነት ሊቀየር የሚችለው ሙሉ ጨረቃ ስትወጣ ብቻ እንደሆነ ይረዳሉ። በተጨማሪም በድሮ ጊዜ werewolf ኦች ከሰዎች ይልቅ ቫምፒሮችን እያደኑ እንደሚገሉና ቫምፒሮችም ራሳቸውን ለመከላከል ሲሉ በህብረት ሆነው werewolf ኦችን በብዛት እንደጨፈጨፉ ትነግራቸዋለች። ካሮላይንም ይህንን ስትመለከት ራሷን መቆጣጠር ይከብዳትና ፊቷ ወደ ቫምፒርነት ተቀይሮ እጁ ላይ ያለውን ደም መጠጣት ትጀምራለች። እሱም አልበቃ ብሏት ተመልሳ አንገቱን በመንከስ ደሙን ስትጠጣው ማት በተቻለው አቅም እየፈራት ሊያስቆማት ሞከረ። ነገር ግን እሷ ልትሰማው አልቻለችም። Werewolf ኡም ወደ እነሱ ጋር ይመጣና ካሮላይንን ገፍትሮ በመጣል ሊያጠቃት ይሞክራል። ስቴቨንም ካሮላይን በ werewolf ኡ ከተነከሰች እንደምትሞት ስለሚያውቅ werewolf ኡን ገፍትሮ ከካሮላይን ላይ ዞር ያደርገዋል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 4ን የምናስቃኛችሁ ይሆናል። እናም like በማድረግ እንድትጀምሩት እየጠየኳችሁ ወደ ቪዲዮ አልፋለሁ። በክፍል 4 የመጀመሪያዎቹ ትዕይንት ላይ ዴመን ከኤሌና ጋር pool እየተጫወተና እየተሳሳሙ አሪፍ የፍቅር ጊዜን ሲያሳልፉ ያሳየናል። ስቴቨንም ለኤሌና የፍቅር ስሜት ስላለው የሚያደርጉትን ነገር እየተመለከተ እየቀና ነበር። ወዲያውኑም ካትሪና ወደ እሱ ጋር ትመጣና እንደምታፈቅረውና አብረው እንዲሆኑ ትጠይቀዋለች። እሱም ልቡ ኤሌና ጋር ቢሆንም ካትሪናን ግን ሲያቅፋት እንመለከትና የካሜራው ትዕይንቶች ስቴቨንን ከህልሙ ባኖ ሲነሳ ያሳዩናል። ከጎኑም ኤሌና አብራው ተኝታ ነበር። እሷም ለስቴቨን ምን ሆነ ነው ባኖ የተነሳው በማለት ስትጠይቀው መጥፎ ህልም አይቶ እንደነበር ይነግራትና ተመልሶ ያቅፋታል። ወዲያውኑ ግን ከጎኑ የተኛችው ኤሌና ሳትሆን ካትሪና መሆኑን ይረዳና ካልጋው ላይ ፈጥኖ ይወርዳል። ቫምፒሮችም አንድ ሰው ተኝቶ እያለ የፈለጉትን አይነት ህልም እንዲያይ ማስደረግ ይችላሉ። እናም አሁን ላይ እንደዚህ አይነት ህልም እንዲያይ ያደረገችው ካትሪና ነበረች። ከዛም ካትሪና ፈገግ እያለች ወደ አንተ ልብ ውስጥ መግባት በጣም ቀላል ነው እያለች ታሾፍበታለች። እሱም ባደረገችው ነገር በጣም ተናዶ ሊያጠቃት ወደ እሷ ጋር በፍጥነት ሄደ። ነገር ግን በቀላሉ ገፍትራ ትጥለውና ስለናፈቃት ልታየው እንደመጣች ትነግረዋለች። ታይለር ደግሞ ለአጎቱ ሜሰን ትናንትና ማታ የተፈጠረውን ነገር በሰፊው አስረዳኝ ይለዋል። ሜሰንም ወደ werewolf ነት ስቀየር ተመልክተኛል በማለት ይሄ ነገር እኔ ላይ እንጂ አንተ ላይ መቼም አይፈጠርም በማለት እንዲረጋጋ ይነግረዋል። ታይለርም እኔ ላይ እንደማይፈጠር በምን አወክ በማለት ሲጠይቀው ምንም ነገር ባያውቅ ለእሱ እንደሚሻለው በመናገር ትቶት ከክፍሉ ይወጣል። ካትሪናና ስቴቨን ደግሞ ስለ werewolf ኦች መነጋገር ይጀምሩና ስለ werewolf ምን ታውቂያለሽ በማለት ይጠይቃታል። እሷም ሚስቲክ ፎልስ ከሚኖሩ werewolf ኦች መካከል የታይለር አባት የሆነው ሪቻርድ አንደኛው ነው በማለት ትነግረዋለች። በዚህ ጊዜ ስቴቨን werewolf መሆኑን በምን አወቅሽ በማለት በድጋሚ ይጠይቃታል። በዛኑ ቅጽበት የካሜራው ትዕይንት በትውስታ ወደ ኋላ ይወስደንና አንድ ዝግጅት ላይ ስቴቨን፣ ዴመንና ኤሌናን ጨምሮ ሌሎችም የሚስቲክ ፎልስ ሰዎች ተገኝተው እየተዝናኑ ያሳዩናል። እየተዝናኑም እያለ አንድ ሰው ወደ ካትሪና ጋር ይመጣና በፍጥነት መነጋገር አለብን ይላታል። እሷም ከነ ስቴቨን ተለይታ ብቻውን ማናገር ትጀምራለች። ሰውየውም ትናንትና ማታ ጥቃት ያደረሱት ቫምፒሮች ሳይሆኑ ተኩላዎች ናቸው ይላታል። ይህንንም እየተነጋገሩ እያለ የሪቻርድ ዘመድ የሆነው ጆርጅ ዝግጅቱ ላይ ተገኝቶ እንደነበርና እሱን ስትመለከተው ሙሉ የሪቻርድ ቤተሰብ werewolf ኦች እንደሆኑ እንዳወቀች ትነግረዋለች። ከዛም የካሜራው ትዕይንቶች በድጋሚ ወደ አሁን ላይ ይወስዱናል። ካትሪናም ለስቴቨን አሁን ላይ ደግሞ እኔ ነኝ የምጠይቅክ በማለት የድሮ ፎቶዋን እዛው ስቴቨን ቤት ውስጥ የተቀመጠውን ታነሳና እኔን ከጠላኸኝ እስካሁን እንዴት ይሄ ፎቶ አንተ ጋር ሊገኝ ቻለ በማለት ትጠይቀዋለች። ስቴቨንም በቀስታ ወደ እሷ ጋር ይጠጋና አይን ላይ አይን ትኩር ብሎ መታየት ይጀምራሉ። ካትሪናም ይህንን ቅጽበት ተጠቅማ ስቴቨንን ስትስመው ሳታስበው ከኋሏ vervain ያለበትን መርፌ ወጋትና ራሷን እንድትስት ያደርጋታል። ከዛም ወደ አንድ ክፍል አስገብቶ ወንበሩ ላይ እጆቿን በብረት አድርጎ ያስረውና ለሶስተኛ ጊዜ ወደዚህ ከተማ ምን ልትሰሪ ነው የተመለስሽው በማለት ይጠይቃታል። ካትሪና ግን አሁንም ለአንተ ብዬ ነው የመጣሁት በማለት ትመልስለታለች። በዚህ ጊዜ ስቴቨን ጨዋታውን ላከረው ነው በማለት እቤት ውስጥ ከነበሩ vervain ኦች መካከል አንደኛውን ቅጠል ይቀነጥሰውና ወደፊቷ ጋር አምጥቶ ያቃጥላታል። ከዛም በድጋሚ ለጠየቁሽ ጥያቄ ትክክለኛውን መልስ ንገሪኝ ሲላት ቅድም ካቆመችለት የድሮውን ትውስታ በድጋሚ መናገር ትጀምርና የካሜራው ትዕይንቶች በምልሰት ወደ ኋላ ይወስዱናል። ካትሪናም ዝግጅቱ ቦታ ላይ ብቻዋን ቆማ መጠጥ እየጠጣች ነበር። ጆርጅም ወደ እሷ ጋር ይመጣና ስለ አንዳንድ ነገሮች እየጠየቃት መነጋገራቸውን ይቀጥላሉ። በወሬያቸው መሃልም ካትሪና እሷ ቫምፒር እንደሆነች ስትነግረው ጆርጅ በመደናገጥ ትቷት ሊሄድ ሞከረ። ነገር ግን ታስቆመውና የሚደንቀው እሷ ቫምፒር መሆኗ ሳይሆን የእሱንም ሚስጥር እንደምታውቅበት ትነግረዋለች። በዚህ ጊዜ ጆርጅ ለሌላው የሚስቲክ ፎል ሰዎች እንዳትናገርበት ስለፈራ ምን ላድርግልሽ በማለት ይጠይቃታል። ከዛም የካሜራው ትዕይንት የካትሪናን ምላሽ ሳያሳየን ስቴቨን ካትሪናን ዝግጅቱ አልቆ ማታ ላይ ወደ ቤቷ ሲሸኛት ያሳየናል። በሯ ላይም ሲደርሱ ስቴቨን ለካትና ከእሷ ፍቅር እንደያዘው ሲነግራት እንመለከታለን። አሁን ላይም ካትሪና የታሰረችበት ክፍል ውስጥ ሆና ለስቴቨን ወደ ሚስቲክ ፎል የተመለሰችው የእሱ ፍቅር እስካሁን ስላልወጣላት እንደሆነና የምነግርህን ነገር ሳትጠራጠር እመነኝ ትለዋለች። ዴመን ደግሞ ከኤሌናና ከጀና ጋር በመሆን ወደ ታይለር ቤት ይሄዳሉ። ከዛም ታይለር ቤት ውስጥ ስላልነበር ከአጎቱ ሜሰን ጋር አላሪክን ጨምሮ መጠጥ እየጠጡና ምግብ እየበሉ እየተዝናኑ ነበር። ዴመንም ከቤቱ ሲመጣ ኬክ ሰርቶ ስለመጣና አሁን ላይ ለሜሰን ኬኩን ቅመስልኝ በማለት ያቀርብለታል። በአንደኛው ተቆራጭ ኬክ ላይም vervain አድርጎበት ነበር። ሜሰን ግን መርጦ vervain የሌለበትን ቁራጭ ይወስዳል። ኤሌና ደግሞ ትንሽ ከቆየች በኋላ ስለ ስቴቨን መጥፎ ስሜት እየተሰማኝ ነው ትላትና ለካርሎይን አሁኑን ወደ ስቴቨን ጋር መሄድ አለብኝ ትላለች። ካርሎይንም እኔ እየነዳው አደርስሻለሁ በማለት አብረው ከቤቱ ይወጣሉ። ወደ እነ ስቴቨን ጋር ስንመለስ ካትሪና አሁንም የታሰረችበት ወንበር ላይ ሆና ትረኳን ቀጥላ ነበር። በትውስታም ወደ ኋላ እንመለስና የጆርጅን ሚስጥር ስላወቀችበት የምትለውን ነገር በሙሉ እየፈጸመላት ነበር እና ካትሪና 27ቱን ቫምፒሮች church ውስጥ እያሉ እንዲያቃጥላቸው ታዘዋለች። ነገር ግን ይህንን እውነታ ማንም ሳያውቅ የሚስቲክ ፎል ነዋሪዎች የእሳት አደጋ ነው ብለው እንዲያስቡ እንዲያደርግ ታዘዋለች። እሱም በሀሳቧ ይስማማል። ወደ አሁን ላይ ስንመለስ ስቴቨን ለካትሪና የተቃጠሉት 27ቱ ቫምፒሮች እኮ ጓደኞችሽ ነበሩ፣ እንዴት እንደዚህ ታደርጊያለች በማለት ሊወቅሳት ይሞክራል። እሷ ግን አሁንም ምንም የጸጸት ስሜት አይሰማትም ነበር። በተጨማሪም እሱና ዴመን ካትሪናን ለማስለቀቅ ሲሉ ሕይወታቸውን እንዳጡ ታስታውሰዋለች። በዚህ ጊዜ ስቴቨን እኔና ዴመን የሞትነው ለማይረባ ነገር ነው በማለት ሲጮህ ካትሪና ለማይረባ ነገር እንዳልሆነና ራሳችሁን ለፍቅር መስዋዕት አድርጋችሁ ነው ትለዋለች። ወደ እነ ዴመን ስንመለስ ኤሌናና ካርሎይን ትተዋቸው ከሄዱ በኋላ ዴመን ከሜሰን ጋር ብቻቸውን አንድ ክፍል ውስጥ ይቀራሉ። ሜሰንም ይህንን አጋጣሚ ተጠቅሞ ቅድም ምግቡ ላይ vervain እንዳረገበት እንዳወቀ ይነግረዋል። እናም ሁለታችን ጠላት እስካልሆንን ድረስ ለምንድን ነው የምትፈታተነኝ በማለት በድጋሚ ጠይቀዋል። በዚህ ጊዜ ዴመን አንተ ወደ ተኩላነት ተቀይረህ ወንድሜ ልገለው ሞክረሃል ይለዋል። ሜሰንም ወደ ተኩላነት ሲቀየር ራሱን መቆጣጠር ከብዶት ነው እንጂ ወንድምን ለመጉዳት አስቤ አይደለም ይለዋል። በተጨማሪም ወደ ሚስቲክ ፎል ተመልሶ የመጣው ወንድሙ ሪቻርድ ስለሞተ እንጂ ሌላ ነገር አስቦ አለመሆኑን ይነግረውና ስምምነት ላይ እንዲደርሱ እጁን ይዘረጋለታል። ዴመንም ሰላም ሲለውና ከአሁን በኋላ ከእሱ ጋር አንድ ወገን መሆኑን ሲያሳይ እንመለከታለን። ሜሰንም ከአሁን በኋላ ተስማምተናል በማለት ትቶት ከክፍሉ ይወጣል። ዴመን ግን ከመሳቢያ ውስጥ ፈገግ እያለ ቢላ አውጥቶ ሲይዝ እንመለከተዋለን። ከዛም ዴመን የያዘውን ቢላ ውጭ ላይ ሳያስበው የሜሰን ሆድ ላይ ይሰካበታል። ሜሰንም ቢላውን ያን ያህል ሳይጎዳ ይነቅለውና ለዴመን ከአሁን በኋላ ጠላት ሆነናል ብሎት ትቶት ከአካባቢው ተሰውሮ ይጠፋል። ካርሎይን ደግሞ ከኤሌና ጋር በመሆን ወደ ስቴቨን ጋር እየተጓዙ ነበር። መሀል ላይ ግን መኪናቸው ይበላሽና እንዲሸኛቸው በዛ መንገድ የሚያልፍ መኪና እየተጠባበቁ ነበር። ኤሌናም ስቴቨን መጥፎ ስሜት ውስጥ እንዳለ እየተሰማት ስለሆነ አሁን ላይ መሄድ አለብኝ በማለት በእግሯ ልትሄድ ወሰነች። ካርሎይን ግን ታስቆማትና ለስቴቨን ያን ያህል መጨነቅ እንደሌለባት ትነግራታለች። ምክንያቱም እሷ 70 ዓመት ሲሞላት እንደምታረጅ፣ ስቴቨን ግን በተቃራኒው ቫምፒር ስለሆነ ሁሌም ወጣት እንደሆነና ቫምፒሮች ምንም ቢሆን መውለድ ስለማይችሉ ከሱ ልጅ እንደማታገኝ ትነግራታለች። ኤሌናም ካርሎይን የምትናገረው ነገር በሙሉ ግራ እየገባት ትኩር ብላ እየተመለከተቻት ነበር። ወዲያውኑ ግን በዛ መንገድ ላይ የሚያልፍ አንድ መኪና ይመጣል። ኤሌናም እኔ ቸኩያለሁ ልሄድ ነው በማለት ካርሎይንን ትታት በሰውየው መኪና ውስጥ ትገባና ጉዞዋን ትቀጥላለች። ወደ እነ ስቴቨን ጋር ስንመለስ ስቴቨን ለካትና በድጋሚ ወደዚህ ከተማ የመጣሽው ምን ፈልገሽ ነው በማለት ይጠይቃታል። ካትሪናም ከአምስት ጊዜ በላይ ደጋግማ እንደነገረችውና እሱ እንደሚያስበው ወደዚህ ከተማ የተመለሰችው ኤሌናን ልትገድል እንዳልሆነ ትነግረዋለች። ነገር ግን ኤሌናን መግደል ከፈለገች አሁንም አንገቷን ቆርጣ መጣል እንደምትችል ስትነግረው ስቴቨን ራሱን መቆጣጠር ይከብደውና ወደ ቫምፒርነት ተቀይረው ቅድም ተቀምጦበት የነበረውን ወንበር እግር በመስበር ደረቷ ላይ ሊሰካባት ወደ እሷ ጋር ይጠጋል። ወዲያውኑ ግን ራሱን መቆጣጠር ይችልና የመግደል ሀሳቡን ትቶ ወደ ኋላ ይመለሳል። በዚህ ጊዜ ካትና አንተ ኤሌናን ካልተውካት ኤሌና የምትወዳቸውን ሰዎች አይኗ እያየ አንድ በአንድ ገላቸዋለሁ ትለዋለች። በተጨማሪም ያንተም አይን እያየ ኤሌናን እገልብሃለሁ ስትለው ስቴቨን ካትሪና የምትናገረው ነገር በጣም ያናደውና ፊቱ ወደ ቫምፒርነት ተቀያይሮ በያዘው እንጨት ሊወጋት ሲል ካትሪና የታሰረችበትን ብረት በቀላሉ በመስበር ከወንበሯ ላይ ተነስታ ገፍትራ ትጥለዋለች። ከዛም በቀስታ ወደ እሱ ጋር እየተጠጋች vervain ን ለመቋቋም አስባ ለ145 ዓመታት ያክል ራሷን vervain ስትወጋ እንደነበርና ቅድም vervain ኑን ሲወጋት የታመመች ያስመሰለችው አውቃ እንደሆነ ትነግረዋለች። በተጨማሪም ወደዚህ ከተማ የተመለስኩት ብታምነኝም ባታምነኝም ለአንተ የፍቅር ስሜት ስላለኝና ስለናፈከኝ ነው ትለዋለች። ይህንንም እያወሩ እያለ ኤሌና ወደ እነ ስቴቨን ቤት ገብታ ስቴቨን በማለት መጣራት ጀመረች። ካትሪናም የኤሌናን ድምፅ ስትሰማ ስቴቨን ይዞት የነበረውን እንጨት እግሩ ላይ ሰክታበት ወደ ኤሌና ጋር ትሄዳለች። ኤሌናም ካትሪናን ስትመለከታት እንዴት የዚህን ያህል ልንመሳሰል ቻልን በማለት ግራ ትጋባለች። ወዲያውኑ ግን ስቴቨን እግሩ ላይ የሰካችበትን እንጨት ይነቅለውና ወደ እነ ኤሌና ጋር በፍጥነት ይመጣል። ካትሪናም የስቴቨንን መምጣት ስትመለከት ከክፍሉ ለቃ ትወጣለች። በሌላ በኩል ካርሎይን ደግሞ ከኤሌና ጋር ከተለያዩ በኋላ ወደ ባሩ መጥታ ነበር። ባር ውስጥ ወደሚገኘው መጸዳጃ ቤት ትሄድና ፊቷን እየታጠበች እያለ ሳታስበው ከኋላው ካትሪና ወደ እሷ ጋር ትመጣለች። ከዛም ካትሪና አንድ ትዕዛዝ ባዝሽ እንኳን እንዴት ይህንን በአግባቡ መፈጸም ያቅትሻል ስትላት ካርሎይን የቻለችውን ያክል እንደጣረችና ለኤሌና ስቴቨን መጥፎ ሰው መሆኑን ብነግራትም ልትሰማኝ እንኳን ፈቃደኛ አልነበረችም ትላታለች። ይሄ ማለትም ቅድም ለኤሌና የስቴቨንን ደካማ ጎኖች እየተናገረች የሁለቱን ግንኙነት ልታቋርጥ የጣረችበት ምክንያትና ኤሌና ወደ ስቴቨን ጋር እንዳትሄድ አውቃ መኪናው ተበላሽቷል በማለት መሀል መንገድ ላይ ያስቆመቻት ካትሪና ስላዘዘቻት ነበር። እናም አሁን ላይ ካርሎይን ለካትሪና የቻለችውን ያክል በመናገር እንዳትገላት መማፀን ጀመረች። ካትሪናም በቀጣይ የምትታዘዥውን ትዕዛዝ በአግባቡ ካልፈጸምሽ በቀላሉ ነው የምገልሽ ትላትና ከመጸዳጃ ቤቱ ለቃ ትወጣለች። በቀጣዩም ትዕይንት ታይለርን እቤት ውስጥ ቁጭ ብሎ ሜሰን እስከ ዛሬ እየፈለገ የነበረውን moonstone ይዞት ያሳዩናል። ወዲያውኑ ግን ሜሰን ዴመን እሱ ላይ ባደረገው ነገር ተናዶ ወደ ቤት ይገባል። ታይለርም የሜሰንን መምጣት ሲመለከት moonstone ኑን በፍጥነት ወደ ኪሱ ውስጥ ይከተዋል። ከዛም ታይለር ለሜሰን ስለ moonstone ኑ በድጋሚ አንዳንድ ጥያቄዎችን ሲጠይቀው ሜሰን በመናደድ የት እንዳለ የምታውቅ ከሆነ ንገረኝ በማለት ይጮህበታል። ታይለርም የት እንዳለ የምነግርህ እንዴት ወደ werewolf ነት መቀየር እንደምችል ካሳየኝ ብቻ ነው ይለዋል። ሜሰንም ራሱን መቆጣጠር ከብዶት እየጮህበትና አንቆት ወደ werewolf ነት ሊቀየር የሚችለው አንድ ሰውን ከገደለ ብቻ እንደሆነ ይነግረዋል። ካርሎይን ደግሞ ከካትሪና ጋር ከተለያየች በኋላ ባር ውስጥ ብቻዋን ቁጭ ብላ ነበር። ኤሌናም ከስቴቨን ጋር ወደ ባሩ ሲገቡ ትመለከትና ኤሌናን ጠርታት ቅድም ላደረገችው ነገር በሙሉ ይቅርታ ትጠይቃታለች። ኤሌናም የድሮ ጓደኛዬ ስለሆንሽ አልተቀየምኩሽም ትላትና የተናገርሽው ነገር በሙሉ እውነታውን ነው እንጂ ምንም አንቺ ጨምረሽ ያወራሽው ነገር የለም በማለት ስቴቨን ወደ ተቀመጠበት ወንበር በመሄድ ከእሱ ጋር ተቀምጣ መነጋገሯን ትቀጥላለች። በወሬያቸውም መሃል ስለ ካትሪና መነጋገር ይጀምሩና አለመግባባት ላይ ይደርሳሉ። ጭቃጭቅም ይጀምሩና ኤሌና ለስቴቨን ካትሪና የምትፈልገው የእኛን መጣላት ነው በማለት ልታረጋጋው ሞከረች። ስቴቨን ግን ስለ ካትሪና እያወራና ኤሌናን የሚጎዳትን ነገሮች መናገር ጀመረ። በዚህ ጊዜ ኤሌና በጣም በመናደድ ትታው ከባሩ ለቃ ትወጣለች። ነገር ግን ይህንን ሁሉ እያወሩ እያለ ካርሎይንም እዛው ባሩ ስለሆነችና አሁን ላይ ቫምፒር ስለሆነች ከርቀት የመስማት ኃይሏን በመጠቀም የሚናገሩትን ነገር በሙሉ እያዳመጠች ነበር። በተመሳሳይ መልኩ ዴመንም እዛው ባር ውስጥ ቁጭ ብሎ የሚነጋገሩትን ነገር ካዳመጠ በኋላ ኤሌናን ስለሚወዳት መጣላታቸውን ከሰማ በኋላ ፈገግ ሲል ተመለከትነው። ከዛም ደስተኛ በመሆን ከባሩ እየወጣ እያለ ከባሩ ውጪ ካትሪናን ያገኛታል። ካትሪናም ዴመንን ስትመለከተው ዛሬ የተናደድከው እኔና ስቴቨን አሪፍ ጊዜ ስላሳለፍን ነው ወይ በማለት ጠይቋለች። ዴመን ግን እሱን ያናደደው werewolf ን ለመግደል አስቤ ስላልተሳካልኝ ነው ይላታል። ኤሌና ደግሞ ከባሩ ከወጣች በኋላ ወደ ቤቷ ስትመለስ እቤቷ ውስጥ ስቴቨን ቁጭ ብሎ ታገኘዋለች። ከዛም ይተቃቀፉና አሁን የተወኑት ትወና ትክክለኛ እንደሚመስል በመናገር ይሳሳቃሉ። ባር ውስጥ ይሄ ሁሉ ደቂቃ ሲጣሉ የነበሩት አቅደውበት ነበር። ምክንያቱም ካትሪና ለካርሎይን አጣያቸው በማለት ስላዘዘቻትና አሁን ላይ ካትሪና ተጣልተዋል ብላ እንድታስብ ስለፈለጉ ነበር። በመቀጠልም የካሜራው ትዕይንቶች በምልሰት ወደ ኋላ ይወስዱንና ዴመን ከስቴቨን ጋር በመሆን ካትሪናን ሊያስመልጧት ሲሞክሩ ጆናታን ከሰዎቹ ጋር ሆኖ ሽጉጥ በመጠቀም ተኩሰውባቸው ገለዋቸው ነበር። እናም አሁን ላይ ትውስታው ከሱ በመቀጠል ያለውን ትዕይንት ያሳየናል። አካባቢው ጭር ብሎና ዴመንና ስቴቨን ሞተው መሬት ላይ ወድቀው ነበር። ካትሪናም ከርቀት ሆና እነሱን ትመለከታቸውና ጆርጅ የተባለው የነ ታይለር ዘመድ ወደ ካትሪና ጋር በመምጣት ያዘዘችውን ነገር በሙሉ በአግባቡ እንደፈጸመ ይነግራታል። ካትሪናም ማምለጤን አንድ ሰው እንኳን ከሰማ ተመልሼ መጥቼ ነው የምገልህ ትለውና ከኪሷ ውስጥ አሁን ታይለር ጋር የሚገኘውንና ሜሰን እስከ ዛሬ ሲፈልገው የነበረውን moonstone አውጥታ ትሰጠዋለች። ጆርጅም ደስተኛ በመሆን moonstone ኑን ይቀበላትና ሁለታችንም ሚስጥራችንን እስከ መቃብር ድረስ ይዘነው እንሄዳለን በማለት እንዲሄዱ አቅጣጫ ይጠቁማትና እሱ ፊት ፊት መሄድ ጀመረ። ካትሪናም ከመሄዷ በፊት ወደ ኋላ ዞር ብላ ለሰከንዶች ያክል ከተመለከተች በኋላ ወደ እነ ስቴቨን ጋር ተመልሳ በመሄድ ስለ ዴመን ፍቅር ምንም ግድ ሳይሰጣት ለስቴቨን እንደምታፈቅረውና ተመልሶ አንድ ላይ እንደሚሆኑ ቃል ገብታለት ስትስመው ተመለከትን። ከዛም የካሜራው ትዕይንቶች ወደ አሁን ላይ መልሰው ይወስዱናል። በክፍል 4 የመጨረሻዎቹ ትዕይንት ላይ ካትሪና የስቴቨንና የኤሌናን መጣላት ከሰማች በኋላ ይህንን ጊዜ አስታውሳ ማለትም ተመልሰን አብረን እንሆናለን ያለችውን ነገር አስታውሳ ፈገግ ስትል ተመልክተን ክፍል 4 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።